አትለፍ። ነቢይ ዘማች ዳንኤል ከባሳ ነኝ። የእግዚአብሔር ሰላምና ጸጋ ይህንን ቪዲዮ ለምትሰሙ ለምትከታተሉ ለአባተ ብሩካን ይብዛላችሁ። አጭር ጸሎት እንጸልይ። ሁሉንም የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። ይህንን ጊዜና ሰዓት አሳልፈ ስለሰጥህን ከፍ በል። በቃል የተናገረን እንሰማሃለን። በመካከላችን የወደድከውን አድርግ። በጌታ በኢየሱስ ስም ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። ዛሬ በዚህ ስፍራ ላይ የተገኘሁት ወንድማችሁ እንግዲህ ነቢይ ዘማች ዳንኤል ከባሳ ነኝ። ስለዚህ እግዚአብሔር አምላክ ዛሬ አንድ ስፍራን ብዳሳብን እናገራለሁ። የእግዚአብሔር ቃል ትንቢተ ኢሳይያስ እንከፍታለን። እንከፍታለን። እግዚአብሔር መልካም አምላክ ነው። ትንቢተ ኢሳይያስ 56 ከቁጥር 1 በኢየሱስ አነባለሁ። የከበረውን የእግዚአብሔርን ቃል እንዲህ ይላል። እግዚአብሔር እንዲህ ይላል፣ ፍትሕን ጠብቁ፣ መልካምን አድርጉ፣ መዳኔ በቅርብ ናትና ጻድቅን ፈጥኖ ይገለጣልና ይላል። አሁን ደግሞ እኔ የሚገለጥበት ዋዜማ ላይ ስላለው ዛሬ መንፈሳዊ ሰው ነኝ የምትል ሰው ዛሬ አንተ ይህ ቃል ሰጥቻለሁ። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር እንዲሁ 15 እንዲህ ይላል፣ መንፈሳዊ ሰው ግን ሁሉንም ነገር ይመረምራል፣ ራሱ ግን በማንም አይመረምርም የሚለው ቃል አስተውለ ልነሳ ያለውን ይሄን ነብይ በፊታቸው ቆምኩት ወንድማቸው እግዚአብሔር ያለው ጊዜና ሰዓት እየደረሰ ስለሆነ ይሄ ላሳውቃችሁ። ሃሌሉያ! ሊገለጥበት ስራውን ሊሰራበት ፍቃዱን በውስጥ የተቀመጠውን ትልቁ አጀንዳውን የሚሰራበት ሰዓትና ደቂቃዎች ደርሶኛል። ክብር ለእግዚአብሔር። ስለዚህ አንተ መርምር፣ ጸልይበት፣ በእግዚአብሔር ፊት ጸልይበት። ይርዳ ይበል። አጭበርባሪው እንዲቆም፣ ሌባ እንዲቆም፣ አዎ ሌባ እንዲቆም፣ በምድራችን ላይ እንዲቆሙ፣ ውሸተኞች እንዲቆሙ፣ በእውነት እግዚአብሔር የጠራቸው እንዲቀጥሉ። ስለዚህ ጸልይ። ከሚነሱ አንዱ ደግሞ እኔ ነኝ። ስለዚህ እግዚአብሔር ቃል እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 1ን እንከፍታለን። ምዕራፍ 1 ከቁጥር 27 በኢየሱስ ክርስቶስ አነባለሁ። እንዲህ ይላል፣ ነገር ግን እግዚአብሔር ጥበበኞቹን ያሳፍር ዘንድ የዓለምን ሞኝ ነገርን መረጠ። እግዚአብሔር ብርቶቹን ያሳፍር ዘንድ የዓለምን ደካማ ነገርን መረጠ ይላል። ከመረጣቸው አንዱ እኔ ነኝ። የአንደኛ ክፍል ካርድ የሌለ ሰው ወንበዴ የነበርኩትን እግዚአብሔር የጠራኝ ዛሬ 24 ዓመት ምን ነው ዘመናትን እንደዛ እያልኩ የሚቆጥሩ ይመስልሃል? አሁን ሰዓት ደርሷል። ከተጠራው 24 ዓመት ሆኖኛል። የጠራኝ እሱ ታማኝ ነው። ታማኝ ሰዓቱ ደርሷል። አንድ ላይ እንደዚህ ጭምድድ እያደረጋቸው ነቢይ ያልተነሳም የለም ለምትሉ እኔ አለ original በዋዜማ ላይ ያለው የእግዚአብሔርን አዳኝ አጀንዳ የተሸከምኩ ሰው አለው። ጸልይ እስቲ፣ ፕሮግራም ስትይዙ ጸልዩ እስቲ። እግዚአብሔር የተናገረውን ቃል ይፈጽምልኝ በሉ እስቲ። እግዚአብሔር በቃሉ ታማኝ አምላክ ስለሆነ በል እስቲ። ጌታ ይርዳ ይበል እስቲ። ታዲያ ውሸታሙ መቆም አለበት።
ዘይት የሚሸጠው፣ ውሃ የሚሸጠው፣ ቲሸርት የሚሸጠው አስመሳዩ እግዚአብሔር እንደዚህ ይላል እያሉ የእግዚአብሔርን የሕዝብ ገንዘብ የሚዘርፉ የሚቆምበት ሰዓትና ደቂቃዎች ደርሰዋል። Original ኦቹ የሚነሱበት ጊዜ ጻድቁ ፈጥኖ ይገለጣልና የሚገለጥበት ሰዓት ነው። ፍትህን ጠብቋል፣ መዳኔ በቅርብ ናትና። አንተ ብቻ ስትገፋ እሺ ብለህ ጠብቅ። የዮሴፍ ጉድጓድ ውስጥ መጣሉ፣ እስር ቤት መግባቱ እግዚአብሔር የተናገረውን ቃል ከመፈጸም አይከለክልም። ዛሬ ለንም የሚያልፍበት መንገድ ሁሉ ጌታ ይመስገን ልትል ይገባሃል። ነገር ግን ብቻ ፍትህ ጠብቅ፣ መልካም ብቻ አድርግ የምልህ የእግዚአብሔር ቃል ራእይ የምትፈጽመው እግዚአብሔር እንዲፈጽም የምታደርግ አንተ ለተጠራይ ዓላማ ካለይበት ትቀጥላል። ስንቶቹ ዓላማቸውን ረስተዋል፣ ስተዋል፣ ስተዋል። ስለዚህ ዛሬ በኢየሱስ ክርስቶስ original ኡ ነብይ በፊታችሁ ቆሜያለሁ። እግዚአብሔር እየጠራ እግዚአብሔር አንተ ነብይ ነህ ያለኝ ይኸው እነሆ በፊታችሁ ቆሜያለሁ። ጸልዩልኝ። ሰዓቱ እየደረሰ ነው። ጊዜው እየደረሰ ነው። ስለዚህ ጻድቁ ፈጥኖ ይገለጻልና ይላል። የምንገለጥበት ሰዓት ደርሷል። የሚገለጥበት ሰዓት ደርሶኛል። አሜን ይድረስልኝ በል። Share ያድርግ። ክብር ለእግዚአብሔር ይሁን። መሻገር አይችልም የሚል እያለ እንሻገራለን። ማምለጥ አይችሉም እያለ እግዚአብሔር ያስመልጠናል። አንደበቶቻቸው ለማንም አይሆንም የሚሉ እያየ በአደባባይ በብዙ ሕዝብ ፊት ያቆመናል። የጥበብ ቃል ከአንደበቶቻችን እንዲፈልቅ ያደርጋል። መንፈስ ቅዱስ ያደርጋል። የእግዚአብሔር መንፈስ፣ ይሄ መንፈስ ከኔ ጋር፣ የእግዚአብሔር መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ ብርታትን የሚሰጥ፣ አቅምን የሚሰጥ፣ ጉልበትን የሚሰጥ፣ የጥበብ ቃል የሚያናግር፣ ኮልታፍነትን የሚያሽር፣ ትክክለኛ መንገድን የሚነግር፣ ስህተት እንዳይፈጠር የሚረዳ መንፈስ ስንናገር ራሱ፣ አዎ፣ ጠላት እኮ አንደበቶቻችን ሊያጣምም ሲፈልግ መንፈስ ቅዱስ እኮ ቃኝ ውስጥ እኮ በማይናገር መቃተት የሚማልድልንና የሚቃትትልን። ወይኔ ይህ መንፈስ ከኔ ጋር፣ የእግዚአብሔር መንፈስ ከኔ ጋር፣ እንዴት እንደምንጸልይ መንገድ የሚያሳየን እግዚአብሔር መንፈስ ከኔ ጋር። እኔ አንደኛ ክፍል ካርድ የለኝም፣ ወንበዴ ነኝ። እግዚአብሔር እስር ቤት አራት ጊዜ ገብቻለሁ። በአባታ ወህኒ ቤት ፈረንጅን በመዝረፍ፣ አመፅ በመስራት፣ ክፋት በመስራት መንግስትን ያስቸገርኩ ሰው፣ ነገር ግን ክርስቶስ የማረከኝ ሰው፣ ዓይንን የከፈተ ሰው፣ በእስር ቤት መጨረሻ ዙር ላይ፣ አራተኛ ዙር ላይ ሌሊት ድምፅ መጣ። ምን የሚል? በዚህ ምድር ላይ ለአንተ ምን አለ? አንተ እኮ ያው የእግዚአብሔር ነብይ ነህ የሚል ድምፅ መጣ። ሀው ያልቆጠርኩትን ሰው የእግዚአብሔር መረጠኝ። አሁን የተነበበው ቃል በእኔ ላይ ነው የተፈጸመው። ሃሌሉያ። ሀው ያልቆጠርኩ የአንደኛ ክፍል ካርድ የሌለኝ ሰው ምን ነው ወንድሜ እህቴ ደስ ይበላችሁ። የምነሳበት ሰዓት ደርሷል። ዋዜማ ላይ ነው ያለሁት። ጌታን አመስግኑልኝ። ክብር ለእግዚአብሔር ይሁን። ጊዜውና ሰዓቱ ውሸተኞች ስፍራ እንዲለቁ፣ እውነተኞች ስፍራ እንድንይዝ ሰዓታችን ደርሷል። ውሸተኞች ራሳቸው እያጋለጡ ይወጡ፣ በኢየሱስ ስም ይልቀቁ። እውነተኞች ይልቀቁ። ህልም ሊመስል ይችላል። የእስራኤል ምርኮ በተመለሰ ጊዜ እውነት አልመሰላቸው፣ ህልም እንጂ። ዛሬ ግን እውነት ነው። ታያለ፣ በዓይንሽ ታያለሽ፣ በዓይኔ ታያለ። እግዚአብሔር እኔን እንደጠራኝ አመሰግናለሁ። ስለሰማችሁ አመሰግናለሁ። Share አድርጉ።
ተባረኩልኝ።